ተራራ ኦሆይ ለዚኛው ምኑ ነው? Wow ኦሆይ ፍቅሬ አንቺ ነገሬ ኦሆይ እየበዛብኝ የአይኔ አበባ ነሽ፣ የአይኔ አበባ ነሽ፣ ኦሆይ አይኖቼ ከአይኖችሽ።
በቃ አንተ ከስልክ ውጭ ለሌላ ነገር ጊዜ የለህም አይደለ? ለእኔ ጊዜ የለህም።
ደህና ነሽ? እንዴ ቆይ የት ልትሄጂ ነው?
እናቴ ቤት።
አሃ እናትሽ ቤት?
አዎ። እዚህ ምን አለች?
Okay እናትሽ ቤት። ላይ
ምን ወዴት ልትሄድ ነው?
እኔም እናቴ ጋር።
እንዴ ማለት ልጆቹስ?
ይኸውልሽ አንቺ እናትሽ ጋር፣ እኔም እናቴ ጋር፣ ልጆቹም እናታቸው ጋር፣ እናቴ ጋር።
ታወራው
ሁሉም ሰው እናት አለው ነው የምልሽ እናቴ።
እና ይኖረውስ እንደሆነ እኔ በቃ ወደ እናቴ ቤት እሄዳለሁ። ስለዚህ ልጆቹን አንተ ትይዛለህ።
እነሱም እናታቸው ጋር ይሄዳሉ።
እየቀለድክ ነው?
አልቀለድኩም። እኔ የምልህ ታዲያ በጣም ይገርማል።
ይገርም፣
ብዙ ጊዜ እጠይቃለሁ እያልኩ እኔ ቀን ቀን ስዝናና ስጫወት ወይ ሁሌ ወደ አልጋዬ ስሄድ የሚገራርሙ በቃ smart smart የሆኑ idea ዎች ይመጡልኛል። እንደዚህ አይነት ነገር ገጥሞህ ያውቃል?
በሚገርም ሁኔታ በእውነት እኔ አሁን የምሰራቸውን ስራዎች እንዳለ የምሰራው ማስባቸው አልጋ ውስጥ ሆኜ ነው እና ሁሌ ወደ አልጋዬ ስሄድ ማለት አዲስ ሀሳቦች የሚመጡልኝ እና ደግሞ ምን አለ መሰለህ ሁሌ ወደ አልጋዬ ስሄድ እስክሪፕቶና ደብተር ይዤ እሄዳለሁ ማለት ሀሳቦቼን ለመጻፍ ማለት ነው። አንተስ?
ይገርማል። እኔ ጸሐፊን ነው ይዤ የምገባው። I swear ጸሐፊን ነው ይዤ የምገባው።
ወዴት? ወደ አልጋ?
Of course ወደ መኝታ ቤት።
እንዴት ነው ትጽፋለች?
በነገራችን ላይ በጣም ጎበዝ ጸሐፊ ነች።
Okay አንተ ሀሳብ ትሰጣለህ፣ እሷ ትጽፋለች። አንተ ሀሳብ ትሰጣለህ፣ እሷ ትጽፋለች።
አዎ።
እንዲህ እኮ ነው ሀገር የሚያድገው። እንዲህ እኮ ነው። በጣም የሚገርም። በርቱ፣ ጠንክሩ። እንዲህ ነው ሀገር የሚያድገው። በቃ
ታውቃታለህ እንዴ?
ማለት
ሀገር የኔ ጸሐፊ እኮ ነች ሀገር።
ሀገር ነች። በሉ እንግዲህ ከሀገር ጋር ጻፉ፣ በርቱ፣ ጠጣ።
አንበሳ ቀነኒሳ አንበሳ ያንቺ ባል አንበሳ አንበሳ እኮ ነው ባልሽ። አንቺ ምንድን ነው ሚስት ምንድን ነው?
አሁንስ ያንተ ነገር ስልችት ነው ያለኝ። እውነት ምርር ነው ያለኝ።
እንዴት ነው የሚሰለችሽ? ማብራት በሌለበት ድፍን ከተማ እኔ ፏ ብልጭ ብዬ ቀንሽንም ማታሽንም ማደመቆ ነው ያደለው። እንደ የምትለው ደግሞ እሷ።
እንደው የዛሬውን አያርገውና መጠጥ እንደዚህ ሰውነትን ከመጨረሱ በፊት እንዴት ያለ ግርማ ሞገስ ነበረ።
ግርማና ሞገስ፣ ግርማ ማን ነው? ሞገስ ማን ነው? ንገሪኝ። ግርማ ማን ነው? ሞገስ ማን ነው? እኔ ቤቴ ብዬ አምሽቼ እመጣለሁ። በዚህ ግርማ በዚህ ሞገስ እየመጡ ያሞቁልኛል። ሲጀመር ግርማን ጠረጥረዋለሁ፣ ሞገስ ነው አዲስ የሆነብኝ። አሁን ትነግረኝ።
ወዴት ወዴት እልክ ደግሞ? ኧረ ይቅር ይበልን። አሁን እሱን ተወውና የአቶ ክፍሌን ቀብር ለምንድን ነው ያልሄድከው? እንዴ ይታዘቡናል እኮ።
ለምንድን ነው የሚታዘቡን? ለምንድን ነው የሚታዘቡን? እኔ የጠራኝን ሰው የማከብር ሰው ነኝ። እኔ የጠራኝን አከብራለሁ። እሳቸው ግን አልጠሩኝም። ዝም ብለው ጭልጥ ብለው የሄዱት። እኔ አልተጠራውም እዛ። አሁን ግን እዚህ ጋር ምንም የሚያስኮርፍ ነገር የለም። ቢጠሩኝ እኔ እሄዳለሁ። ግን ጭልጥ በቃ ተይኝ እስኪ።
እና brother ይበረታሻል።
እግዚአብሔር ይመስገን። እንግዲህ ቁስል ሰጥቶ ማከኪያ አይነሳም አይደል የሚባለው? ደህና ነን ይመስገን።
እና life እንዴት እየሄደ ነው?
ይመስገን አለን። መኖር ይቀጥላል ነው የሚሉት። አለ አለ።
አገባ ወይስ እንዴት ነው?
አልሰማህም? አግብቻለሁ። እግዚአብሔር ይመስገን።
ይሄ ነገር እውነት ነው እንዴ?
የቱ?
የሆነች ጥቁር ሴት ምናምን አገባ እያሉ ነበር። ብቻ
እውነት ነው፣ እውነት ነው።
እኔ ሳቅ የሴት ምርጫ ቀይ ነበር። እንዴት ጥቁር አገባ?
ሚስቴን ምን ያህል እንደምወዳት ታውቂያለሽ?
እሱን አውቃለሁ።
ለእሷ ሀዘን መግለጫ
ነው። እንደዛ ነው።
እንደዛ።
አይ ጥሩ ነው፣ ደስ ይላል። በሚስት ሀዘን መግለጫ ጥሩ ነው። አሪፍ ሀሳብ።
ወይኔ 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 ወይኔ! ሹፌር!
ምን ሆነ ነው? ምን ነው?
ይኸው ዛሬ ለሁለተኛ ጊዜ አጋጭቶ ገሎኝ ነበር እኮ። ልጄን እንኳን በቅጡ ሳላሳድግ ወይኔ።
ልጅ አለን እንዴ?
ወደፊት ለምን ወልደው ብዬ እኮ ነው። ይህ ሹፌርማ ሁለተኛ ሁለተኛ ከኔ ጋር እንዲሰራ አልፈቅድም፣ አባረዋለሁ። ወይኔ።
እኔ ግን የመጨረሻ እድል ብትሰጠው ባይ ነኝ።
አቤት።
አይ እዚህ ነው ውዴ። እኔ የምልህ እኔ ውድ፣ ዛሬ ልብስን እያጠብኩ ነበረ።
እሺ።
አራቱም ሱሪዎች ውስጥ ፎቶዬን አገኘሁኝ። ለምንድን ነው የኔን ፎቶ ይዘህ የምትዞረው?
ያንቺን ፎቶ? ይገርምሻል፣ በስራዬ ላይ በእያንዳንዱ እንቅስቃሴ ላይ ከባድ ችግር ሲገጥመኝ ቀስ ብዬ ከኪሴ ፎቶሽን አወጣና አይዞን አይዞን ከዚህ የበለጠ ችግር አይገጥምምና ታገስ ብዬ ራሴን አጽናናዋለሁ።
የኔን ፎቶ እያየህ?
ያንቺን ፎቶ እያየሁ።
ለእኔ ብለህ አይደል?
ለአንቺ ብዬ።
እንዴ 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 እንዴ! አለቃ፣ አሁን እየነዷት የመጧት መኪና የእርሶ ኖት?
አዎ፣ የራሴ መኪና ነው።
እንዴት አባቷ እንደምታምር እኮ አለቃ።
አውቃለሁ። በጣም ቆንጆ መኪና ነው። ግን አንድ ሚስጥር ልንገርህ።
ምንድን ነው?
አንተ ጠንካራ ሆነህ በርትተህ የምትሰራ ከሆነ የናየው ከዚህ የተሻለ መኪና እገዛለሁ።
በእኔ ላብ?
አዎ፣ በአንተ ላብ።
ይሁን፣ ጥሩ ደስ ይላል። ይሁን አለቃ፣ ይሁን፣ ይድፋዎት።
እኔ የምልሽ በጣም ርቦኛል እና የሆነ ነገር ብንበላ ምን ይመስልሻል?
እሺ፣ እንደውም እዚህ ቤት ጥብሳቸው ቆንጆ ነው። ለምን የፍየል ጥብስ አንበላም?
ምን ሆነሻል አንቺ? ፍየል አልበላም እንዴ?
ምን ነው ተሻምታችሁ ስለምቅሙ የዘመድህን ስጋ የበላ ይመስላል።
በቃ ይሄ ነገርሽ ደግሞ ጀመረሽ አይደል?
አረ እንደውም ቆይ እጠይቅሃለሁ እያልኩኝ ከጓደኛ ከኪራ ጋር ምንድን ነው ያጣላችሁ?
እሱ ነገር ተይው በእናትሽ። ደግሞ በጣም ነበረ የምንዋደደው ታውቂያለሽ። እና ለፍቅረኛ ጡት ማስያዣ ልግዛላት አለ እና ጡት ማስያዣ ልንገዛ ሄድን። ከዛ በእጄ የያዝከው ጡት ማስያዣ ለጡቷ ያንሳታል፣ ስለዚህ ቀይርላት አልኩት። የሚገርምሽ ከዛን ቀን ጀምሮ ዘጋኝ ዘጋኝ።
ይገርማል። ምን አደረግ? ረዳኸው እንጂ ተመልሶ ሄዶ ቀይሩልኝ እንዳይል ረዳኸው እንጂ አይደል?
እኔም እንደዛ ነው የተሰማኝ። የሚገርምሽ ነገር።
እኔ የምለው የጡቷን size አወቅከው ማለት ነው?
እንዴ ምን ማለት ነው? Just እኮ አይቶ እኮ ምናምን እኮ ለክቶ እኮ ማወቅ ይቻላል አይደል እንዴ? ዝም ብለሽ እኮ አይተሽ መገመት የምትችይው ነገር ነው አይደል?
ኧረ እባክህ የእኛ የጡት መሀንዲስ የከተማውን ሴት እየዞርኩ ጡታቸውን ለካው። እሺ።
እንዴ